የጃኒን account ያዘጋባት ልጅ እኔ ነኝ ያዘጋሁት ብሎ ተናገረ አሉ። እኔ ልንገራችሁ ብዬ ነው። እዛ ደግሞ ጂጂኬ ያመጣችላችሁና አልተዘጋባትም፣ አውቀው ድራማ ሲሰሩ ነው፣ አዲሱን app ኣቸውን ወይም ደግሞ ሲድሩ ለማስታወቅ ፈልገው ነው አለች። ምን አሉ? እኔ አሉ የተባሉ ወሬዎችንም ነግራችሁ እና ከዛ ደግሞ ሌላም ነግራችሁ ነገር እስቲ ገምቱ። አዶናይና ጃኒ ከዚህ በኋላ አብሮ ይሆናሉ ብላችሁ ታስባላችሁ? ምን አሉ ያሉትን እነግራችኋለሁ። የሰሙት ነገር ስላለ ነው። እና comment ላይ ገብታችሁ እናንተ አዶናይና ጃኒ አብሮ የሚሆኑ ይመስላችኋል? የሰሙትን እነግራችኋለሁ። የምትገኙት ምን አሉ show የ YouTube ቻናላችን ላይ ነው። ምን አሉ show ይቀጥላል። እና ላችሁ ጃኒ account ቷ ተዘጋ ብዬ በሰራሁላችሁ በርካታ ቪዲዮዎች account warning ላይ ነው ያለው። So ባካችሁ ይህንን ቪዲዮ like ከማድረግ ጀምሩና ምን አሉ የተባሉ ወሬዎች እንደዚህ ያደረግን እንነጋገራለን ማለት ነው። አዶናይና ጃኒ አብሮ የሚሆኑ ይመስላችኋል? Comment ላይ ያስቀምጡልኝ። ወደ ወሬው ልሰዳችሁ ለሰማሁት ማን ነው ያዘጋባት? እኔ ለመስማት ጓጉቻለሁ እና እላችኋለሁ። ይሄ ብላክ የሚባለው ልጅ፣ ይሄ ብላክ ያወቃችሁ ሳይሆን ብዙ ጊዜ live ላይ እነሱን አራት አራት family ዎችን ወደዛ ውሰዱልኝ ምናምን የሚለው ልጅ ማለት ነው። ብዙ ጊዜ በጣም disrespect አድርጎ ነው የሚነግራቸው እነሱን ማለት ነው። እና ብዙ የጃኒ የተዘጋባት ጊዜ ራሱ ከስር ቢራቢሮ ምናምን ሲል እዛ ቢራቢሯችን ወደዛ ውሰዱልኝ ምናምን ሲለው የነበረው ልጅ ለካ የታኩርንም account አዘግቶበት ማለት ነው። የታኩርንም account አዘግቶበት ነበር እና ታኩር ለምኖት ለምኖት text ያደረገለትን ቪዲዮ አሳየን ማለት ነው። ከዛ ታኩርም እንደዚህ ለምኖኝ ነው የከፈትኩለት፣ ጃኒም ግን ከለመነችኝ እከፍትላታለሁ አለ ብላኪ። እና ደግሞ ይህንን ደግሞ ያስደረገኝ ሌላ ሰው ነው፣ እሱንም ደግሞ እናገራለሁ ብሎ ሲናገር ነበር ትናንትና ብላኪ ማለት ነው። እና አስቡት፣ ብላኪ ማለት አዶናይ ለእሱ ብሎ አብሮ ከጓደኞቹ ጋር ምናምን ሲያደርግለት የነበረ ልጅ ነው። አሁን ግን እሱ ተነስቶ የጃኒን account ያዘጋውባት እኔ ነኝ አለ እላቸዋለሁ። አስባችሁታል? ግን እኔ የምር እኛ እኮ ጆን ዳንኤል በዚህ ገብቶ ምናምን እያልን ስናወራ ነበር። እሱ ለካ ግን እኔ አላምናቸውም። በነገር ብላኪ እንደዛ ያደርጋል ብዬ አላስብም። አውቆችንም አውቀው አጀንዳ ሊያደርጉ ስለፈለጉና ብላኪ ልታል ተብሎ ስለሚያስብ ነው። የምሬንም ነግራችሁ እንደዛ ብሎ ስላሰበ ነው። ከዛ ደግሞ እቺ ጂጂ ከተነሳች እና ጭራሽ አልተዘጋባትም ድራማ ሲፈጥሩ እናንተ ጂጂ ግን ምን የምታስቀብጠው እግዚአብሔር፣ ወይኔ ጉዴ! እሷ ግን እንዴ የምር ሀሜት አይደለም ግን ጂጂ ኪያ የሆነ ሰሞን አዶናይ በቃ እኔማ እንትን ብዬዋለሁኝ እኮ እሱን ምናምን ስትል የነበረች ሴት እኮ ነበረች። ጃኒ እንደው ልጄ ምናምንዬ ምናምንዬ ምናምን እያለች ብታወራት ልጅ ነበረች። አሁን ተነስታ ይሄ ሲድሮም አዲሱ app ኡን ይተዋወቅለት ነው አለች ጂጂ ኪያ። እኔ ሰው ግን እንዴት ነው የሚቀየረው? እግዚአብሔር ስም ብቻ ከባድ ነው። እና እንደዛ አረገች እላችኋለሁ። ጂጂ ኪያ ግልብጥ ብላ አውቀው ነው ውሸታቸውን ነው ብላ በማስረጃ እንደዚህ እንደምታዩት እንደዚህ አድርጋ እራሷ ናት ያዘጋችሁ፣ አውቀው ድራማ ሲፈጥሩ ነው ብላ አለች ጂጂ ኪያ ማለት ነው። ከዛ ዮኒ ማኛ ደግሞ ግልብጥ አለና ጃኒ 100 ሚሊየን ሰው አለ፣ 100 ሚሊየን ሰው disrespect ቢያደርግሽ ቢያንቋሽሽሽ ምን ቢልሽ ምንም እንዳይመስልሽ፣ አንድ አዶናይ ከአንቺ ጋር ካለ ይበቃል አላት። ማን አትሉኝም? ዮኒ ማኛ። እግዚአብሔር ጌ ነው ብላችሁ እና እዛ ዮኒ ማኛ እንደዛ ሲለዋት እኔ አዎ ዮኒ ማኛ በሙቀበት አዱኙ wow አጨበጨብኩኝ። ምክንያቱም የሆነ ጊዜ እሱ ነበረ ከአዶናይ disrespect ያደረገ የሚናገረው ነበረው። ብቻ ተገለባብጧል ነገር ቲክቶክ መንደር የወርድና ጃ እንትና ደግሞ ሊያሾ ደግሞ አለ። እኔ እንደው ግን እንደው ምን አሉ እኔ ያሉትን ነው የምነግራችሁ። ምን ላድርግ ብላችሁ ነው? እነሱ ደግሞ ሌላ ጦርነት ውስጥ ከፍተዋል። በሰበቡ ግን ሊያሾ view ዎቿን ሰብሰብ ሰብሰብ ልቅም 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 እያደረገች ነው። ይመችሽ ብለናል። ሊያሾ እንደ እናት አይ አይደለም ያምር፣ ግን እንደ እናት ሊያሾ የሆነ ነገር ያ ጆርዲ ደግሞ እንደ ሰብአዊ መብት ተሟጋች እንደ ሴት ይመቻችሁ ይመቻችሁ። ከዛ ደግሞ ሌላ ወሬ ልንገራችሁማ ማለት ነው። ሌላ ወሬ ደግሞ የምነግራችሁ ምን መሰላችሁ? የጆርዲ እና የሊያሹ እንትን የተባለው በእንቁርቲ ምክንያት ነው አሉ። ከዛ ደግሞ ቤታዮ YouTube ከፈተች guys፣ ቤታዮ YouTube ከፈተች guys። ኧረ የምሬ ነው፣ ጉድ ፈልኮ ነው የሚያስብለው። እንደው በቃ ብቻ YouTube ከፍታለች። አሁን እንግዲህ ቤታዮና ሊያሾ ሊጨረሱ ነው። እኛ ማል ያገባል። ምን አሉ ምን አሉ ቤታ ምናለች ሊያሾ ምናለች ብለን ያሉትን ለእናንተ መጥቼ ዘርግፍ አደርግላችኋለሁ። እኔ ግን የማንም ወገን አይደለሁኝም። ግን አሁን አዶናይና ጃኒ አብረው የሚሆኑ አይመስለኝም። ነገረ ስራቸው እንደዛ የሚሆን አይደለም ብዬ ነው። ለማንኛውም መክሰስም ሳልበላ ነው ያወራሁላችሁ። ቀጣይ ቪዲዮ ይዤላችሁ እመጣለሁ። ምን አሉ ብዬ የሰማሁትን ጠቀምቀም አድርጌ እነግራችኋለሁ። Warning ላይ ነኝ ያለሁት። እንግዲህ ፈጣሪ ይርዳሽ ብላችሁ ጸልዩልኝ። ወዳችኋለሁ የኔ ውዶች፣ የኔ ፍቅሮች፣ የኔ ማሮች። Like አድርጉልኝ ይሄን ቪዲዮ እሺ። ሌላ ምንም አላችሁም። Like ካደረጋችሁ ዩቲዩብ እንትን አልጎሪዝሙ እንትን ስለሚል ይስተካከልልኛል ብዬ አስባለሁ። ወዳችኋለሁ።